ታዲያስ አዲስ።
ምን አዲስ ነገር አለ አዲስ አበባ ውስጥ? የሜትር ታክሲ ሆኖ ግን ኮሚሽኑ ነፃ ሆኖ በለየት ባለ መንገድ አሽከርካሪዎች በጣም ተጠቃሚ የሚሆኑበትን እድል አመቻችቻለሁ ነው የሚሉት። እንግዲህ ወንድማማቾች ናቸው። ከአሁን በፊት በሰይፉ በኢቢኤስ ፕሮግራምም ላይ ፓይለቶች ናቸው። ሙኒብ እና ማህር ይሰኛሉ። ወጣቶች ናቸው፣ መንታ ናቸው።
አዎ፣ ደስ ይላል።
አሁን ደግሞ ከአየር ላይ ወርደው ወደ መሬት ላይ መጡ ማለት ነው።
አዎ፣ ደስ ይላል።
የመሬት ላይ
የመሬት ላይ ጉዞ።
አልኩያቸው።
እሺ፣ ጤና ይስጥልኝ። እንዴት አመሹ? እያመሸን ነው አይደለ? አሁን እየመሸ ነው።
ጤና ይስጥልኝ።
ጤና ይስጥልን ሰይፉ።
ማነህ አንተ? ሙኒብ ነህ?
እኔ ሙኒብ ነኝ።
እንደምን አለ?
ደህና ነው። ሰላም ነው ወይ ሰይፉ?
አለን ይመስገን አምላክ። ከአሁን በፊት ምናልባት ለማስታወስ ሁለታችሁም አንድ ላይ የምታበሩ plane እያበረራችሁ
እንደ ወንድማማቾችን አስታወስካቸው? Plane ን create ያደረጉት።
በዛ እንግዲህ አሪፍ ቆይታ አድርገን ነበር። አሁን ደግሞ ወደ ሜትር ታክሲ ሀሳብ ውስጥ መጥታችኋልና አየሩን ትታችሁ ሙሉ ለሙሉ ወስናችሁ ወደ የብሱም ነው ወይስ ጎን ለጎን ነው?
አይ፣ ጎን ለጎን ነው። እውነቱን ለመናገር ጎን ለጎን ነው። ያኛው መደበኛ ስራችን ነው። ይሄ ደግሞ እንግዲህ ወደዚህ አገልግሎት የመጣ ነው። ደግሞ እንግዲህ market ኡ ላይ መስተካከል ያለባቸው ነገሮች በተጠቃሚውም በሹፌሮቹም በኩል ደስተኛ ያልሆኑበት ነገሮች ስላሉ እነሱን ማስተካከል ማገዝ የምንችለውን በትምህርታችንም ቴክኖሎጂ background ስላለን እንዴት ማገዝ እንችላለን በሚለው ወደ ኢንዱስትሪው ደግሞ አሁን መጥተናል ማለት ነው። ወደ ሜትር ትራንስፖርት ኢንዱስትሪ መጥተናል።
ሊፍት ነው የሚሰኘው?
ሊፍት ኢትዮጵያ ይባላል። ሊፍት ነው application የቴክኖሎጂው የድርጅቱ company ሊፍት ነው። ሊፍት ኢትዮጵያ ይባላል።
ውጭ እኔ ሊፍት የሚል አውቃለሁ፣ ልክ እንደ ኡበር እና ከዛ ጋር ግንኙነት አለው?
No፣ ይሄ የኢትዮጵያ ሀገር በቀል የሆነ ሊፍት ነው።
እሺ።
ከሊፍት ከአሜሪካው ጋር አይገናኝም። የእነሱ LYFT ነው፣ የእኛ LIFT ነው።
እኛ ሀገር ላይ ሸኚ ቤት አያደርስም ይባላል። ሊፍት ግን እንዴት ነው ተገልጋዮቹ ጋር በሚገባ ያደርሳል?
በደንብ በደንብ በሚገባ ያደርሳል። Actually ከስሙም እንደምትረዱት እንግዲህ በቀደመው ጊዜ፣ አሁን ስሞች ተቀየረው ነው እንጂ በቀደመው ጊዜ ሊፍት ስጠኝ ይባላል አይደል? ስጠኝ ይባላል። አንድም እሱን reflect ለማድረግ ነው፣ እሱን ለማሳየት ነው የሞከርነው። ሊፍት የሚለውን ስም የመረጥንበት ምክንያት እሱ ነው። ሁለተኛ ደግሞ ሊፍት ማለት lifting lives፣ ሰዎችን ማንሳት፣ እንግዲህ የተጎዱ ሰዎችን ወይም ሹፌሮችን ማንሳት ላይ base ያደረገ ነው። ትርጉሙ እንደዛ ነው። እንግዲህ
ምንድን ነው ለየት ያለው? ምክንያቱም ከሜትር ታክሲ ሆኖ አሉ የተለያዩ ሜትር ታክሲዎች፣ ግን ለየት ያለ ነገር ነው። ከኮሚሽኑ በቁርጥ ክፍያ ነው። ምናልባት ያ ነው ለየት የሚያደርገው።
አዎ፣ እንግዲህ እስካሁን የተለመደው ኮሚሽን ነው። እንግዲህ የተለያየ percent ኮሚሽን ያሉት ሌላ ድርጅቶች ይኖራሉ አሉም። እኛ ጋር አሰራራችን እንዴት ነው? 0% ኮሚሽን ነው። 0% ኮሚሽን ማለት በወር አንድ ጊዜ 449 ብር ሹፌሮች ይከፍላሉ። ከዛ በኋላ ወሩን ሙሉ unlimited የሆነ አገልግሎት ይሰጣሉ። በቀንም በማታም ያልተገደበ አገልግሎት መስጠት።
እንደ ስልክ ይሞላሉ ማለት ነው ካርድ።
እንደ ስልክ ካርድ ይሞላሉ ማለት ነው። አሁን subscription በሀገራችን ላይ ሌላ አሁን የቴሌቪዥን DSTV ምናምን የምንላቸው subscription አገልግሎቶች አሉ። ልክ እንደዛ ወራዊ ፓኬጅ እዚህ ጋርም ተከፍሎ ሹፌሮች ይከፍሉና አንድ ጊዜ 449 ብር።
ከዛ የፈለጉትን ያህል ቢሰሩ ምንም ነገር አይከፍሉ።
ወደ ራሳቸው ኪስ ነው።
ሁሉም ነገር ወደ ቀጥታ ወደ ኪሳቸው ነው የሚገባው ማለት ነው። ይህንን ያደረግንበት ምክንያት ምንድን ነው? አሁን እንግዲህ እንደምታውቁት የነዳጅ ዋጋ ከጊዜ ወደ ጊዜ እየጨመረ ነው። የ spare part ዋጋ፣ የኢኮኖሚ ላይ inflation የተፈጠረ ነው። በዚህ ምክንያት ሹፌሮች እንትን መጠቀም አልቻሉም። ስለዚህ ምንድን ያደረግነው instead of commission based ከሚሆን subscription based ወይም ወራዊ ክፍያ ወደሚለው ብናሻግረው ይሄንን ኢንዱስትሪ ብለን ነው እንግዲህ ወደዚህ የገባነው። ያቺ ደግሞ ትንሽ ክፍያ ነች። በወር አንድ ጊዜ 449 ብር ይከፈላል። ከዛ በኋላ አገልግሎቱን ማግኘት ይችላሉ ማለት ነው።
እንዴት ነው መመዝገብ የሚችሉት?
እንግዲህ ለመመዝገብ አንደኛ 9885 9885 call center ኣችን ላይ ደውለው መመዝገብ ይችላሉ። አንደኛ አማራጭ እሱ ነው። ወይም የሞባይል application፣ ሞባይል መተግበሪያዎች አለን። ሞባይል መተግበሪያውን ከ Play Store ወይም ከ App Store download አድርገው እዛ ላይ የራሳቸው መመዝገብ ይችላሉ ማለት ነው።
እኔ ግን አንድ ጥያቄ ያለኝ፣ በዚህ መልኩ ለአሽከርካሪዎች ጥቅም ካለው ለተገልጋዮችስ ምን የተለየ ነገር አስባችኋል የሚለውን ነገር የሚጠይቁ አድማጮች ይኖራሉ ብዬ አስባለሁ።
እውነት ነው። በጣም ጥሩ ጥያቄ ነው። እንግዲህ አሁን ካለው ከተለመደው ዋጋ በጣም ቅናሽ ነው። መነሻ ዋጋችን 75 ብር ነው። አንደኛ እሱ ነው። ሁለተኛ እንግዲህ በሄዱበት ቁጥር አንዳንድ የሞባይል ካርድ፣ አንዳንድ ስጦታዎች በየጊዜውና በነጻ giveaway የምንሰጣቸው አሉ። ዋናው ዋጋው ላይ ቅናሽ አለው። ይሄ እንግዲህ የምናደርግበት በሁለቱም በኩል ዋጋ ቅናሽ ያደረግንበት ምክንያት አንደኛ inflation ኑንም እንደኛ responsible ድርጅት ነው። Inflation ኑ rise እያደረገ ነው። ከመሀል መቶ control የሚያደርገው አንድ ድርጅት መኖር መቻል አለበት። እሱ እኛ ነን ብለን ነው የምናምነው እና ይህንን ኑሮ ውድነቱንም በዚህ መልኩ push እንዳያደርግ የራሳችንን ጥረት እያደረግን ነው።
ምንድን ነው አሁን ባለ የትራንስፖርት ችግር እንዲህ አይነት ድርጅቶች በጣም በብዙ አማራጮች መብዛት አለባቸው ብለን እናስባለን። በተወሰኑት ብቻ ያለው የትራንስፖርት ችግር ይፈታል የሚል እምነት የለንም እና መብዛቱ ደስ ይላል። የተለያየ አማራጭ መኖሩ ደስ ይላል። ሰው የፈለገውን መርጦ መገልገል ይችላል እና ከዛ አንጻር ሊፍት ኢትዮጵያ ስራ ጀምሯል አይደለ ሙኒብ?
ስራ ጀምሯል። ስራ የጀመርነው አሁን ወደ አምስተኛ ወራችን የጠጋን ነው። ስራ ጀምረናል። እንደዚህ በዚህ አጋጣሚ ለመናገር የምፈልገው እኛ ስራውን የጀመርነው እንግዲህ ከተማ ላይ እንደምታውቁት እናንተ በስራ መግቢያና በመውጫ ሰዓት ላይ በጣም በርካታ ሰልፎች ታያላችሁ ታክሲ ተራዎች አካባቢ። አሁን በዛ አማራጭ አቅርበናል። ሊፍት Pool የምንለው አለ። ሊፍት Pool ማለት በእኛ ሞባይል መተግበሪያ ላይ ያካተትነው ቴክኖሎጂ ነው። ምንድን ነው? አንድ የ200 ብር መንገድን አብረው ተሳፍረው share አድርገው ተሳፋሪዎች ማለት ነው ወደ አንድ አቅጣጫ የሚሄዱ ከሆነ ለምሳሌ አንድ የ200 ብር share ምናልባት የ30 ብር በ40 ብር ወጪን cover አድርገው share አድርገው የሚሄዱበትን የስራ ሁኔታም እንግዲህ ተግባራዊ አድርገናል ማለት ነው። ለመጀመሪያ ጊዜ እንግዲህ የሚያደርግ ነው።
በጣም ደስ ይላል። እንግዲህ ወንድማማቾቹ ፓይለቶች ሙኒብና ማህር አሁን ደግሞ ወደ ሜትር ታክሲ ስራ ውስጥ ገብተዋል። በተለየ አማራጭ 9885 ላይ በመደወል መመዝገብ ትችላላችሁ። በ449 ብር በወር ክፍያ ወሩን ሙሉ እንደፈለጋችሁ የምትሰሩበትን እድል አመቻችቷል። መልካም እድል ተመኝተናል ሙኒብ።
Thank you፣ በጣም አመሰግናለሁ ሰይፉ። ኢትዮ ኤፍኤሞች thank you፣ በጣም አመሰግናለሁ።
በያላችሁበት ጥሩ ጊዜ ነው የምንመኘው። 6321 ላይ እንዴት ነው? ጥሩ ነው።
ቆንጆ ነው። አሁን በቴሌኮምም እንደዚህ ብዙ አማራጮች ያስፈልጉናል የሚል አሁን
አዲስ ነገር ብዙ ጊዜ አማራጭ ሲበዛ ተጠቃሚ ተገልጋዩም ነው።
አዎ፣ ማለት ምሬትም እኮ ይቀንሳል አብሮ አይደለ? አማራጮችን ትፈልጋለህ፣ ግን አንድ ነገር ላይ ብቻ ስታተኩር መፍትሄውም ችግሩም እዛው ላይ ስለሚሆን ብዙም መፈናፈኛ አይኖርም እና ልክ በዚህ በሜትር ታክሲ የምናያቸውን አማራጮች ቴሌኮም ዘርፉ ላይም በደንብ ማየት አለብን የሚል ስሜት ተሰምቶኛል።
በያላችሁበት ጥሩ ጊዜ ነው የምንመኘው። የሚመጣው ሀሳብ በጣም ደስ ይላል። ቅድም ኢምፔሪያል ጋር ውሃ ፈንድቶ ባካችሁ የሚል ነበር አይደለ? የአድማጭ አስተያየት። ሌላው ደግሞ በ82 መጨረሻው ደወለና የኢምፔሪያል ውሃ ካልተዘጋ ንገሩ ልቀዳ እየመጣው ነው ይላል። ይሄ ደግሞ
ነዳጅ
ኢምፔሪያል ውሃ ጋር ልቀዳ እየመጣው ነው።
ነዳጁ